የቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን፣ እንደምን ሰንብታችኋል አድማጮቻችን። በክፍል 216 ላይ በአብይ አግባቢነት ኤርሚያስን ለማነጋገር ላስብበት ያለችው ፍቅርተ አስባ ምን ውሳኔ ላይ ደርሳ ይሆን? የቲቲን ዱብዳ የሰማው ዮናስ ዳምጤን ደግ አረገች ብሎ ከቲቲ ጋር ፍቅሩን ሊቀጥል ወይስ ምን? የልጆችን መከራ ከእናት አባቷ ሕይወት ያየችው ባለም ባሏን አሳምና የቤተሰብ እቅድ ልትጠቀም ወይስ ሌላ ተቀናቃኝ ልትጨምር? የመልካም ነገር አቀንቃኝ ዳይሬክተር ሰረቀስ ለውጥ አመጣለሁ ብሎ ለመጣለት ጤና አዳም ለውጥ ሊሰጣት ወይስ በተስፋ መቁረጥ ዝም ሊላት? እስቲ የዛሬውን 217ኛ ክፍል እንይ።
ሻሼ ምን ነካሽ? ይበቃኛል አልኩሽ እኮ።
ውይ ምንም አረግህ፣ ቆንጆ ብርዝ ነው።
እሱማ መች አጣሁት እጅሽን። እንዴ ግን ይሄን ሰሞን በጣም ብዙ ብርዝ ነው የጠጣሁት።
ሰው ነው ተብርማ ያመጣልኝ።
ብርማ?
አዎ።
እንዴ ጤና አዳም ወደ ብርማ ማር መላኩን ትታ ከዛ ታስመጣ ጀመር ነው የምትይኝ? ዳሩ የቱስ ትልቅ ዛፍ ቀፎ ተሰቅሎበት፣ የቱንስ መስክ ንቦቹ ቀስመው ማር ሊሰሩበት።
አያሰረ
ምን አልሽኝ ሻሼ?
እንደው ተመጣ ጀምሮ አይሃለሁ ትካዜ ያበዛህ ልበል።
ተሳስተሻል አልልም።
ተሰውም አልተግባባህ። ምን ነው?
በምኑ ተዳርሼ በይ።
ምን አንተማ በምን ትዳረሳለህ? እንደው ለበጎ ብለህ ትትናገር የሚያስቀይም መልሰውልህ ብዬ ነው።
አይ እሱም አይደል ሻሼ። ከመጣሁ ምን መልካም ነገር ሰማሁ ብለሽ? ታሞ ሞተ፣ ታሰረ፣ ችግር አሰቃየው፣ ልጆቹ ጥለው ስራ ፍለጋ ሄዱ የሚል ወሬ ብቻ ነው የምሰማው። የሰውን መደህየት መጎሳቆል ተይው፣ ከተማም እንዲህ ይጎሳቆላል።
ጤና አዳም ምን ማለት ነው?
ታዲያስ ሻሼ፣ ሰሞኑን ነው ፋታ አግኝቼ ተዟዙሬ ያየሁት። የስልጣኔ ብርሃን ስላልዘለቅላት ጤና አዳም አይደለም የማወራሽ። ተማሪዎቼን ሰብስቤ ላሳያቸው የሚሄደው እድሜ የጠገቡ ዛፎች ተጨፍጭፈዋል። ልታያቸው የምትጎመዣቸው በርካታ የወፍ አይነቶችን ለማየት ሰዓታት መጠበቅ አለብሽ። ተተማሪዎቼ ጋር እየዘመርን ስንመለስ ልንጎነጫቸው የምንጓጓው ብዙ ምንጮች ደርቀዋል። ይህንን ነው የአገር መደህየት የምልሽ።
እውነትህን ነው። እንዲህ የልብ ምርት የሚሰጠው መሬት አሻፈረኝ ማለት አብዝቷል። የተጣበበን መሬት ለማስፋት ይባል ደን መመንጠር ማቃጠሉ፣ በህገ ወጥ መንገድ መቁረጡ መሸጡ ሁሉ ኧረ የጤና አዳም ሳይነሳ አንተው።
እትብትሽ የተቀበረበት አጋምና ቀጋ የለቀምሽበት ሸንተረር ሲራቆት እንደማየት ምን የሚያሳዝን የሚዘገንን ነገር አለ? ልጆቼ የአጋምና ቀጋ ፍሬ አሳየን ብለው በቀደም ጠየቁኝ።
እሺ።
አገር ሙሉ አስሼ ደክሟቸው እንመለስ ማለት ከጀመሩ በኋላ ነው የደረቁ የአጋም ፍሬዎች ያገኘሁት።
እውነትህን።
ዳሩ የወለድናቸው ልጆችስ እንደ ፍሬ እየደረቁ ከሀገር እየጠፉ አይደለም?
አገር ቲያረጅ ምን ያበቅላል አሉ። የባሰ መጥቶልሃል ሰረአ።
የባሰ ምን?
መርን የእርሻው ላይ ምን እንደዘራት አልሰማህም?
ምንም አልሰማሁም። ምንድን ነው?
ይኸው የምናወራው የተያያዘ ችግር ነው።
ምን?
ልጆቹን ማሳደግ ቢያቅተው ኑሮ መደጎሚያ ብሎ ክፉ ተክል ዘርቶልሃል።
እንዴ እኮ ምንድን ነው?
አዎ መርኔ መክሬው እምቢ ስላለ እነግርሃለሁ።
ደህና ዋላችሁ?
ወይ መርኔ ግባ።
አይ ይሁን፣ ሰዎቹ አልመጡም።
ማንም አልመጣም። ግባ።
አይ ተሌሉማ ምን እሰራለሁ? መጥቶ ነበር በያቸው።
እሺ ሄዳ ሰማኝ ይሆን? ያው ይህ ሾካካታ ይሰማኝ አልቀረም
ይሆናል። ደንገጥ ብሏል። ምን ቢሰራ ነው?
ልነግርህ አይደል? አገር የሚያጠፋ ነገር እኮ ነው።
ዮንዬ መታል ማለት ነው። እንዴት ናፍቀኸኝ ነበር።
የት ሄደሽ ነበር?
ቤቢን አክስቴ ጋር ላደርስ ብዙ ጠበከኝ እኔ ቆንጆ።
አንዱ ቁልፍ እኔ ጋር ባይኖር ብዙ ቆም ነበር።
ይቅርታ የኔ ቆንጆ። እሺ አክስቴ ስላልነበረች ነው እሺ የቆየሁት። ምሳ በላ የኔ ጌታ?
አይ
በቃ ሻወር ልውሰድና አብረን እንበላለን። ምን ነው ዮንዬ አሞሃል እንዴ?
ምን ነው?
እንጃ ቀዝቀዝ ብሏል። ስላስጠበቅኩ ቅሬታ ተሰምቶ ከሆነ ምንም።
ለሱማ ቁልፉ መፍትሄው ነው። የበሩ ቀርቶ የልብ ቁልፍ በሆነ ኖሮ ሁሉን ባየሁበት ነበር።
ዮንዬ ምንድን ነው የምትለው? ምን ነው
የሰማሽ መስሎኝ።
መጣሁ ታጥቤ እባክህን።
የቤቢን ጧፌ ወትፈሽ ወይጃ እንደሱ አይሻልም?
ምን አልክ ዮኒ?
ቤቢ ምንሽ ነው
እንዴ?
እንዴ? ትንሽ ወንድሜ ነው በይኛ። ምን አፍሽን ዘጋው?
ነገረህ
ማ ቤቢ?
ኧረ ያ ከይሲ።
ማን ነው ከይሲው? አንቺ ወይስ የነገረኝ?
ዮናስ።
እንዴ ማን በያ?
ሁሉንም አስረዳሃለሁ።
እንዴ ያልተረዳሁት ነገር ምን ኖሮ? ምን
በቃ እኔ እኮ ዮኒ
ያን ያህል የምመች አይመስለኝም ነበር። ያጠጡኝን የምጠጣ ያንን ጠጥቼ የምተኛ መሆኔን ዛሬ ነው ያወቅኩት።
ዮኒዬ ስህተት ፈጽሜያለሁ።
ስህተት? አንቺማ የሚበጅሽን ነበር ያረግሽው፣ የሚበጅሽን።
አዎ ለጊዜው ነበር።
ኧረ ከዮናስ የበለጠ የምትነግሪውን የሚያምን ፍንዳታ ከየት ሊገኝ?
እንዲያስብ ያልነበረም ያልነገርኩ ዮኒ።
እንደዚህ ነው ፍቅር በደንብ ከያዘው በኋላ ይነገረዋል። ወይም የቲቲ ወንድም እያለ ቤቢን ሲያጫውት ይኖራል። እንደዚህ ነው።
አድምጠኛ።
አፍሽን ዝጊ።
ዮኒ በሰራሁት ኃጢአት ሳይሆን ባልሰራሁት ወንጀል እየወነጀልከኝ እኮ ነው።
እንዴ ኧረ
አፌን አልዘጋም። በቃ አሁን ቢረፍድም አዳምጠኝ። የቤቢን ልጅነት የደበቅኩ ዮኒ ስለምወድ ነበር።
አቤት አቤት፣ አንቺ ቀጣፊ!
ቅጥፈት አይደለም ዮኒ፣ እውነቴን ነው።
እንዴ
ወደድኩ። ልጅ እንዳለኝ ብነግርህ ላትወደኝ ትችላለህ ብዬ ፈራው። ምክንያቱም ዮኒ የወለደች ሴት ምን ያህል
ኧረ እባክሽ፣ ኧረ እባክሽ አንቺ ሴትዮ እና መጨረሻ ስለዚህ ዮናስ ለጊዜው የቤቢ ልጅነት ባይነገራትም እያደር ራሷን እያሻሸው አስረዳታለሁ ብለሽ ነበር የወሰንሽው? ሳትወድ በግድ ያኔ ትቀበላለች ነበር ያልሽው?
ዮናስ ቤቢን እኮ ደም ተፍቼ ያሳደግኩት ልጄ ነው።
ለኔ
ልጅነቱን የደበቅኩ የልጅ እናትነቴን ካወቅክ በኋላ ትተወኛለህ በሚል ፍርሃት እንጂ በሌላ አልነበረም።
እሺ መቼ ልትነግሪኝ ነበር የፈለግሽው?
አላቅም ዮኒ፣ አላቅም። ግን አንድ ቀን
የሰርጋችን ዕለት ሳልወድ በግድ እንድቀበል በምገደድበት አንድ ቀን
ዮናስ ተረዳኝ። ልጄን የሚረዳው አባት ላረገ አልቀረብኩም።
እውነት?
እውነቴን ነው። የምጨምረው ምንም ነገር የለም። አጥፍቻለሁ።
ጥፋቴ ግን ፍቅር ያጣች ነፍሴን ፍቅር ላቀምሳት ብቻ ነበር።
ኧረ
እውነቴን ነው ዮኒ፣ ካንተ ምንም ጥቅም ለማግኘት አልቀረብኩም። ፍቅር ብቻ ነው።
ኧረ እባክሽ ስታጠጭኝ የከረምሽው ውሸትስ? እወድሃለሁ እያልሽ ስትደብቅኝ የኖረው ሀቅስ?
እሱን አምናለሁ።
ልጅ እንዳለሽ አንድ ቀን ካንቺው ከራስሽ ብሰማው እንኳን እሺ።
ዮኒ ዮኒ፣ አሁንም ቢሆን የሚወድህ ወዳጅ አልነገረም።
ኧረ እወድሃለሁ የምትይው ፍቅረኛዬም አልነገርሽኝም።
ዮኒዬ፣ ጥፋት ብሰራም ያንን ሁሉ ፍቅር የተቋደስንበትን እያንዳንዱን ዕለት አትረሳውም መቼም አይደል?
በኮንዶም ለካ ሌላ ልጅ እንዳይመጣ ነበረ።
ዮናስ እንደሱ አይደለም።
አሁን ሲቀለድብኝ የኖረውን ቀናት ሁሉ የፍቅር አልነበረም ለካ። እጄ ልቀቂኝ!
በእግዚአብሔር ዮናስ፣ በእግዚአብሔር ዮናስ፣ ዮናስ!
ልቀቂኝ ነው የምልሽ።
እንኪ ያዩ።
እንዴ ምን ነው?
ምን ነው አለው?
አይ አባባ አምጣው ብለውኝ ነው ብለህ ነበር የወሰድከው ብዬ ነው።
ነበር።
እናሳ ታዲያ?
ያው ተመርን የልጆች ትሯሯጥ እያየሽም አይደል
እንዴ? መኩሪያ ምን እያሆንክ ነው? ልብ አላሉ ይሆናላ።
የአባባን ሁኔታ አጥቼው።
አምጣው፣ እኔ ሰጥቻቸው እመጣለሁ።
አይ የለ የለ፣ አይሆንም።
ለምን?
ጤናም አልመሰለኝ ዛሬስ። ምንድን ነው ያነጋገራችሁ ቅድም?
መቼ?
ቅድም እየጠጣ ልታናግሪው የገባሽ ጊዜ ትቆጣ ያየው መስሎኝ።
ኧረ አልተቆጡም። በባዶ አፎት ይህ ጠላ አደገኛ ነው ያልኳቸው። የተቆጡ መስሎህ እንጂ እኔ
የታውቀሽው ባህሪውን። መጣሁ።
እንዴ የት ልትሄድ?
ለጉዝጓዝም ይሁን ቅጠል ላምጣ። ጓሮ ነኝ። ውብ አለ።
አቤት።
ምንም ቢያናግርሽ ቅን መልሽለት።
እንዴ መኩሪያ ምን እያልክ ነው?
በቃ ሞቅም ትላለው ጠላም አምጪ ቢል ሌላም ቢል ማለት ነው።
እንግዳ ሳይመጣ ሞቅ ቢላችሁ ታዲያ ጥሩ ነው።
ተናግሬው ቅን አልመለሰልኝም።
ሆሆ እንዲህ በደስታ ተመርኔ ልጆች ጋር እየተጫወቱ ምን ሆኑ ልትላቸው ነው?
ምንም በይ እንዳልኩሽ።
የኔ አንበሳ ደረስክልኝ እኮ። መቼ ነው ተተላልቆቹ ጋር ተደባልቀ የምትጫወትልኝ? የኔ አካላት፣ የኔ ትንሹ መኩሪያ፣ እስቲ ዳዴ በልልኝ። 1 2 3። አይ አንበሳዬ፣ እስቲ እስቲ፣ አዎ 1 2 3። እኔን እናንተ ምን አለ ቀስ ብላችሁ ብትጫወቱ። አቤት የልጅ ነገር ደግሞ ተረዳድተው እየሮጡ ሄዱ።
አየሽልኝ የመርኔን ቀንበጦች?
አሁን አየኋቸው።
ደርሼ ሳላነሳቸው ተረዳድተው ሲነሱ።
እኔስ መች ደረስኩባቸው አባባ?
ይህንን ነው የምልህ እንግዲህ። አንዱ ሲወድቅ አንዱ ረድቶ ሲያነሳው። እህስ ምን እየጠበቅሽ ነው?
እኔ ጠላ መገልበጫዬን ጋን ወይራ ላጤስበትና።
የለ የለ፣ መች እሱን ወጣኝ። ፍየል ወዲህ አሉ ነው ጨዋታ ማስለወጥሽ ይሆን?
ኧረ አይደለም
ነው። ቅድም ሆድ ሆድሽን ሳይም አደል በባዶ ሆድሁ መጠጥ አይጠጡ ብለሽ የመከርሽኝ? ተሰውዬሽ ነው የተግባባው።
መኩሪያ
ደሞ ሳምልኝ ይለኛል። መሆኑን እንዲያው ይህ ሆድሽ እንዲያው ንቅንቅም አይል። ባየው ባየው ኮሶ እንደ ጠጣ ሰው እየገፋ ሳይሆን እየኮመተረ ሄደብኝ ብዬ እኮ ነው።
እንግዲህ አባብዬ
ጨረሸው እንጂ ነው ይሄን የፈረንጆቹን ክኒናውን ትውጪ ጀመርሽ።
ኧረ እኔቴ
እና ምን ነካሽ? የምጠጣ የምሰክር ደልቶኝ ይመስልሻል?
የልጅ ልጆቼ በእልፍኜ ቢንጫጩበት የምጠላስ ይመስልሻል?
ኧረ አይጠሉም።
የልጅ ልጅ ዙሪያዬን ከቦኝ የአያት ወግ ባይ የማልወድ ይመስልሻል? ለምን ይሆን እንዲው ያንን ወግ የነፈጋችሁኝ? ውብ አለም።
አባባ እኛ መቼም
ምንም የማባበያ ቃል አልሻም። የልጅ ልጅ መሳም እፈልጋለሁ።
እንዴ ይኸው ሀሳብ ነው አይደል?
ብዙ ልጆች እንደ መርን የማቀፍ ቦላሌ ላይ ሽንታቸውን ሲሸኑ ማየት እሻለሁ። ብዙ አንበሳ የልጅ ልጅ።
እንዴ አባባ ብዙ አንበሳ አለ እንዴ?
ምንድን ነው የምትይው?
በአቅማችን ወልደን አሳድገን ሁለመናው የሚያስመካ አንድ አንበሳ የልጅ ልጅ ይሻሎታል ወይንስ ያለ አቅማችን ተወልደው ምግብ ሳያገኙ ህመም አጥቅቷቸው ግን በቁጥር የበዙ ቀበሮ የልጅ ልጆች?
አንቺ
አብዬ ምንድነው እሱ?
እንኳን እጄን ሳልሰነዝር መጣ። መኩሪያ እንኳን አኮራኸኝ። ጎሽ
መኩሪያ ላስቀይማችሁ አስቤ አይደለም።
ምንም ንግግር አልፈልግም በይ። ሰምቻለሁ። እንዲህ ተንግዲህ አንድ ጣራ ስር እንጀራ የለንም። አንቺው ምን በቃ እህል ውሃችን በቃ ብያለሁ።
መኩሪያ።
ፍቅርተ።
አቤት።
ይቅርታ ካደረግሽልኝ እራት እንብላና።
የመጣሁት እንድናወራ ነው። በተለይ አንተ ልታወራኝ የምትፈልገው ነገር ካለ ላዳምጥ።
አውቃለሁ።
ስለዚህ የምትነግረኝ ነገር መጀመር ትችላለህ።
እራት በልተን ቢሆን ይደርሳል ብዬ እኮ ነው።
ግድ የለም፣ የምናወራው ይቅደም።
ፍቅርተ ይቅርታ አድርጊልኝና በቃ በይቅርታ የተሞላ መንፈስ ከሌለሽ የምነግርሽ የምታምኚኝ አልመሰለኝም።
የይቅርታ መንፈስ የሚለውን ተወው።
ለምን?
የምትነግረኝን ሳልሰማና ሳላመዛዝነው ስለ ይቅርታ ማውራት የምንችል አይመስለኝም። ነው ወይስ እንዳለፈው ጊዜ አስበህ ነው?
እንዳለፈው ጊዜ ምን?
ያደረግከውን ሳትነግረኝ መጀመሪያ ይቅር በይኝ ብለህ የሆነውን ነገር የነገርከኝ ጊዜ።
ኧረ አይደለም።
ስለዚህ የምትነግረኝን ቀድሜ ልስማ።
እሺ እሺ። ፍቅር፣ የሆነው ሁሉ የእውነት አልነበረም።
የቱ? በዓይኔ ያየሁት ሁሉ?
አዎ፣ በዓይንሽ እንድታዩ የሆነ ሁሉ። ሜሮንና እህቴ መተሽ እንድታይ ያደረጉት ሆን ብሎ ያዘጋጁት ትዕይንት ነበረ።
መሳሳሙ?
አዎን፣ አንቺን የሆነውን በማሳየት ግንኙነታችንን ለማሻከር ማለት ነው። ፍቅር፣
ከሌላ ሴት ጋር ያለህን ግንኙነት እንድታቆም ተነጋግረን ነበር።
አዎን፣ ለዚያም ነበረ አግኝቼ ግንኙነታችን እንዲቆም ማሰቤን ልነግራት ሜሮንን የቀጠርኳት እኮ።
ለምን ነበር እንደዚህ አይነት ቦታ የተቀጣጠራችሁት?
ይኸውልሽ ያላሰብኩበት እሱን ነበር ፍቅር። እህቴ ሳባና ሜሮን አስበውበት ስለነበር ሁሉ ነገር እንዲመስልሽ በማድረግ መካከላችን የተፈጠረውን ክፍተት ለመፍጠር የቻሉ።
አንድ ያደናቀፈ ድንጋይ መልሶ ካደናቀፈ ጥፋቱ ያንተ ነው የሚባል ነገር ሰምተህ ታውቃለህ?
አረ እኔ እንጃ።
ያንተ ችግር ይሄ ነው። ተሰናከልኩበት የምትለው ድንጋይ መላልሶ እንዲመታ እድል ትሰጠዋለህ። ከዛም ለሚፈጠረው ሁኔታ ይቅርታ የሚል አንደበት ይዘህ ትመጣለህ። የምትወድቅበት አደጋ ግን አንተን ከመጉዳት ይዘላል። የኔን የአፍቃሪህን ልብና መንፈስ በእጅጉ ይጎዳል። ለምታቀርብልኝ ጥያቄዎች ሁሉ እንቆይ ማለቴ ስለማልወድህ ይመስልሃል?
አረ ፍቅርተ በፈጠረሽ።
አዎ፣ የምወደውን ሰው እየወደቀበት ያለው ማጥ አንቆ ቢያስቀረው አዘኔታ የሚሰማኝ አይመስልህም?
አውቃለሁ። ፍቅርተ እኔ እንደሱ።
ስለዚህ ኤርሚያስ፣ ስለዚህ ግንኙነታችን ቢቆም ምን ይመስልሃል?
ፍቅርተ እንዴ ምንድን ነው የምታወሪው እንዴ?
ያሰብኩትን ለሁለታችን የሚበጃል ያልኩትን ውሳኔ ነው የምነግርህ።
በቃ ይኸው ነው።
አዎ።
ስለማትወጂኝ አይደለም?
ስለምወድህ ብያለሁ።
ስለማልወድህ በይኝ በእናትሽ።
እየወደድኩ ሳንጎዳዳ መለያየት የመዋደድ አካል አይመስልህም?
አይመስለኝም። ያለማፍቀር ውሳኔሽ ይሄ ከሆነ ጥሩ በቃ።
ኤርሚያስ አትጩ። ቆይ ሜሮንን አትወዳትም?
እኔ ወይኔ
እውነቱን ንገረኝ። አዎ፣ በተደጋጋሚ መገናኘታችሁን ከመዋደድ ውጪ ሌላ ስም ልሰጠው እየቸገረኝ ነው። የማንደባበቀው ሌላም ነገር አለ። ከሜሮን ከኔ ልታገኝ ያልቻልከውን ነገር እያገኘህ ነው አይደለ?
ፍቅርተ እንዴ
አዎ አዝናለሁ። ዛሬም ፍቅራችንን ስንጀምር የነገርኩህ ቃሌ እንዳለ ነው። ከመጋባታችን በፊት ግብረ ስጋ ግንኙነት አልፈጽምም። አንተ ግን እያወላወልክ ነው።
ያንን ፍላጎትህን የምትፈጽምልህ ጓደኛ ካገኘ፣ ከዚያችም ሴት ፍቅር ከጀመርክ እባክህ ላንኳኳን እንለያይ። ሐሳቤ ይሄው ነው።
ከአንቺ ሲያገኘሁት ሁሉ ፍቅር። አዋ የለወጥሽውስ ማፍቀር እንድለምድ ስለ ነገ እንዳልም ያደረግሽው እኔነቴስ? አዎ ፍቅር፣ ከሜሮን ካገኘሁት ከአንቺ ያገኘሁት ባይበልጥ በይቅርታ ባልቀረብኩሽ ነበር። በተፈጠረው አጋጣሚ ልቤ ባልተሰበረ፣ ልታረቅሽ እግሬ ባልቀጠነ፣ ደጅ ባልጠናሁሽ ነበር። ስለ ፍቅራችን ብለሽ እመኚኝ። ከዚያ ቀኑ ግንኙነት ውጪ ከሜሮን ጋር የተደገመ የሚደገምም ነገር የለም። የሚበልጥ ነገር ካንቺ አገኘው እኮ ነው የምልሽ። ያ ራሴን እንድጠብቅ የምትመክረኝ ምክር ነው ውስጤ መልካም ነገር ዘርቶ ቁም ነገር ያሰብኩት። ፍቅር፣ እንጋባ።
እንጋባ?
አዎ፣ አግብቼሽ መኖር እፈልጋለሁ። በቃ ፍቅር፣ ምንም አትበይኝ። አስበሽበት ብቻ ንገሪኝ። እንጋባ።
ዳምጤ የቀናው ይመስላል። ያንን የመሰለ የዮናስና የቲቲ ፍቅር በጥል ተደምድሟል። ጥሉ መልካም መሆን የጀመረ የሁለቱን ሕይወትም የሚጎዳ ሊሆን ይችላል። ስህተቱን ያመነው ኤርሚያስ ተሚወዳት ፍቅርተ ተጋብቶ ለመኖር ሐሳብ አቅርቧል። ፍቅርተ ግን በሐሳቡ ከመደሰት ይልቅ የመደናገጥና ያለመወሰን ስሜት ይታይባታል። የቤታቸው አቅም ሳይፈቅድ ልጅ ደግሞ የመውለድ ሐሳቡን ባለመቀበል ባሏ መኩሪያን ለማሳመን ያዳገታት ውባለም ይባስ ታባቱ ተቃቅራ የእህል ውሃቸው ነገር አደጋ አንዣቦበታል። የሁሉስ አደጋ ምን መፍትሄ ይዞ ይመጣ ይሆን? ተዋንያን ደረጀ ደመቀ እንደ ሰረቀ፣ ዓለም ተክሉ እንደ ሻሼ፣ ብዙአየሁ በየነ እንደ መርኔ፣ ትዕግስት ዓለሙ እንደ ቲቲ፣ ነብዩ ባየ እንደ ዮናስ፣ በፍቃዱ ከበደ እንደ መኩሪያ፣ ሞገስ ወልደ ዮሐንስ እንደ ሞላልኝ፣ አበባ አስመላሽ እንደ ውባለም፣ ሸዋፈራው ደሳለኝ እንደ ኤርሚያስ፣ ሐረገወይን አሰፋ እንደ ፍቅርተ። ደራሲያን መስፍን ጌታቸው፣ አዲስ ገብረ ማርያም፣ ዳንኤል አበበ። አዘጋጅ መስፍን አሰፋ። አድማጮች ጻፉልን። አስተያየቶቻችሁ ደጋፊዎቻችን ናቸው። ሰላም ቆዩ።